በኢትዮጵያ ለጎርፍ አደጋ 2 ሚሊዮን ዜጎች ተጋላጭ እንደሚሆኑ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። አደጋውን ለመከላከል መንግስት በጀት የመደበ ቢሆንም በቅንጅት በመስራት የሚከሰተውን አደጋ መቀነስ እንደሚያስፈልግ ተገልጿል። መዲናው ሰይድ ተጨማሪ ዘገባ አላት።
በዘንድሮ ክረምት ከመደበኛ በላይ ዝናብ በመኖሩ በተለያዩ የሀገሪቱ ክፍሎች የጎርፍ አደጋ እንዲሁ ከጎርፍ ጋር ተያይዞ የመሬት መንሸራተት እንደሚከሰት የብሔራዊ ሜትሮሎጂ ኤጀንሲ መረጃ ያመለክታል። በአብዛኛውን የሀገሪቱ ክፍሎች የጎርፍ ክስተት ይኖራል ተብሎ እንደሚጠበቅም የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር ደበበ ዘውዴ ለባላገሩ ቴሌቪዥን ተናግሯል። በአማራ፣ ኦሮሚያ፣ ደቡብ፣ ሲዳማና ትግራይ ክልሎች ደግሞ ሊኖር ከሚችል የጎርፍ አደጋ በተጨማሪ የመሬት መንሸራተት ሊያጋጥም እንደሚችል የስራ ኃላፊው ነግረውናል። ከዚህ አደጋ ትንተና በመነሳት በሀገሪቱ 2 ሚሊዮን ዜጎች ለጎርፍ አደጋ ተጋላጭ እንደሚሆኑ የሕዝብ ግንኙነት ዳይሬክተሩ ደበበ ዘውዴ ጨምረው ነግረውናል።
በተለያዩ ሴክተር መስሪያ ቤቶች በክልሎችም በጀትም መድበው እየሰሩ ናቸው። ይህም በማድረግ በኩል የመጀመሪያው መረጃ ልውውጥ ነው። ሁለተኛው መጠባበቂያ እቅድ ማውጣት ነው። ያን የመጠባበቂያ እቅዱን ውይይት ተደርጎበታል። በዚህ የመጠባበቂያ እቅድ ውስጥ በኢትዮጵያ ውስጥ በዘንድሮ ክረምት 2 ሚሊዮን ሰዎች ተጋላጭ ይሆናሉ ተብሎ ይታሰባል። ለነዚህም 3 ቢሊዮን 957 ሚሊዮን 406,260 ብር ያስፈልጋል። Okay፣ ይሄ በጀት አስፈላጊ ነው ከተባለ በተለያዩ አካላት የሚሸፈን ነው።
በሀገሪቱ የሚታወቁ አደጋዎች ጉዳት ሲያደርሱ ይስተዋላል ያሉት አቶ ደበበ ይህንን ለመከላከል ኮሚሽኑ ከሌሎች ጋር በመቀናጀት እየሰራ እንደሚገኝ ገልጿል። እንደ አቶ ደበበ ገለጻ ከሆነ አደጋው ከመከሰቱ በፊት ከሚመለከታቸው አካላት ጋር በቅንጅት ከተሰራ አደጋው ሊያደርስ የሚችለውን ጉዳት መቀነስ እንደሚቻል በማመን ስራዎች እየተከናወኑ መሆኑን ገልጸዋል።
ይሄ የቅንጅት ስራ የምንሰራ ከሆነ አደጋውን በ7 እና በ15 እጥፍ ልናወጣ የምንችለውን ነገር እንቀንሳለን። አደጋው ከደረሰ በኋላ ግን ሳንጠነቀቅ በ7 እጥፍ ወይ በ15 እጥፍ ነው የሚሆነው። ስለዚህ አስቀድሞ መሆን ያለበት ምንድን ነው? አደጋው ከመድረሱ በፊት መከላከል ነው። ስለዚህ የመከላከሉ ስራ በተቀናጀ ሁኔታ እየተሰራ ነው።
በክረምት ወቅት እንደ አዋሽ፣ ገናሌ፣ ዋቢ ሸበሌና በመሰሉ ወንዞች ተፋሰስ ዙሪያ የተከናወኑ የግድቦች ውሃ ሙሌት አደጋ እንደሚያስከትል ያነሱት የብሔራዊ አደጋ ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር ደበበ ዘውዴ የተፋሰሶች ልማት ባለስልጣን ጉዳቱን ለመቀነስ ከክልሎች ጋር በመተባበር እየሰራ መሆኑን ጠቁሟል።
የወንዞችና የግድቦች ውሃ ሙሌት አሁን የተፋሰሶች ልማት ባለስልጣን እየተሰሩ ናቸው። በየቦታው ተለይተዋል። እነማን ነው? ዋቢ ሸበሌ፣ ገናሌ፣ ዳዋ አሉ፣ የተፋሰሶች አሉ። እነዚህ ተለይተው ስራዎች እየተሰሩ ናቸው። ምን ጉዳቱን ለመቀነስ። ከዚህ አንጻር ክልሎችም እያደረጉት ያሉት እንትን አለ። በተለይ አዋሽ ወንዝ እንትን የምንለው በተለይ በአፋር አካባቢ ያለውን ስለሚያጠቃ ክልሉ ራሱ 45 ሚሊዮን ብር በመመደብ ይህን ለመከላከል የሚያስችሉ ስራዎች እየተሰሩ ናቸው። ከዚያ ውጭ የጀልባ ግዢ እያከናወኑ ናቸው።
ምንም እንኳን ከ2 ሚሊዮን በላይ ዜጎች ለጎርፍ ተጋላጭ ናቸው ቢባልም እስካሁን ድረስ በየትኛውም የሀገሪቱ አካባቢ የክረምት ወቅት ከገባ አንስቶ የጎርፍ አደጋ አለመከሰቱን ብሔራዊ አደጋ ስጋት ስራ አመራር ኮሚሽን አመላክቷል።